የራዲዮ ድራማ። ድርሰትና ዝግጅት በአምላክ ፍቃድ ጸጋዬ፣ ድምፅ አስተካካይ ረድኤት አዳነ፣ አስተባባሪ ሰርካዲስ ቢተው፣ ተዋንያን ናፊያት ሽፈራው እንደ ብርጓል፣ በአምላክ ፍቃድ ጸጋዬ እንደ መካሻ፣ ዮርዳኖስ ገረመው እንደ ቄስ ጎሹ፣ ቴዎድሮስ ቢተው እንደ ጎርፉ፣ ምኞት ወርቁ እንደ ማሩሃ ናቸው። ዳፋ የራዲዮ ድራማ።
አባቴ ይፍቱኝ።
እግዚአብሔር ይፍታ።
እንዴት ከርመዋል? ቄ መንደሩ ሁሉ ሰላም ነው?
እግዚአብሔር ይመስገን። መቼም ማለፊያ ነው። እግዚአብሔርን ለመወዳጀትና ቅጥሩን ለመሳም እዚህ መምጣት ድንቅ ነው።
ወዳጅነታችን እንኳን የሰነበተ ነው። እዚህ መምጣት ያስገርሞት ተሆነ ግን እርሶን ፈልጌ ነው አመጣጤ አባ።
አይ ይሁና፣ ዛሬ ያለምን ጉዳይ ፈለግከኝ?
ኧረ ይበሉ አባ፣ ጉዳይን አውቀው ሳለ ማስመሰሉን ይተውኝ።
ባውቆ ምን አስጠየቀኝ?
ኧረ አባቴ እርሶ ጋር ልመጣ የምችለው በአንድ ጉዳይ እንደሆነ መቼም የሚያጡት አይመስለኝም።
ዛሬም ስለዚያች ልጅ በማይታክት የጎረምሳ አንደበት ልትነተርከኝ ነዋ።
ግድ የሎትም አባ፣ ልጆ ፈቅዳኛለች። እርሶም ደስ ብሎት እንደው መርቀው ይስጡኝ አባቴ።
ከላካቸው ሽማግሌዎች አንተ እንደማትከብደኝ አልተገለጠልህም መሰል።
እሱስ አይጠፋኝም። እንደው አባቴ የልጁ የብርጓልን ደስታ ማየት ያለመፈለጉ ነገር ግር ቢለኝ ነው እንጂ።
አይ ሞኝ፣ እኔ ነኝ የልጄን ደስታ የማልፈልግ? ያውም ያለ እናት ያሳደግኳትን አንድያ ልጄን።
ታዲያ ምን ነው ይህን ሚዛን የማይደፋ ምክንያት ሆኖ ወዲያ ትተው የማይፈቅዱ?
መቀማትን ትተህ አርሰህ ብላ፣ ሽፍትነትህን አቁመ መሳሪያን አስቀምጠ ሞፈርና ቀንበርን ታጠቅ ማለቴ ነው ሚዛን ያልደፋው ምክንያቴ።
አይ እንደው አባቴ ምክንያቶት ግን ይህ ብቻ አይመስለኝም።
ታዲያ እኔ ምን አስቤ?
እኔ ምኑን አውቄው አባቴ፣ ብቻ እንደው ያሰቡላት ሰው ይኖራል ብዬ እንደው ትንሽ ጥርጣሬ ገባኝ።
ይልቅ አጉል ጥርጣሬን ወደዛ ጥለ ያልኩህን አድርግ። አሊያ ግን እየመጣ በንትርክ አታድክመኝ። ሰማይ ልጄ፣ ሌላ ጊዜ ስትመለስ እቤቴ አሊያ መማሳይ እንጂ የእግዚአብሔርን ንስሐ ፈልጎ የሚመጡ ልጆቼን የማናግርበትን ጊዜ አትሻማብኝ።
አሃ እንዲያ ነው ነገሩ። ይበሉ አባቴ፣ ሰላም ይዋሉ። ሰላም ይዋሉ አባቴ።
ሰላም ዋል። አይ እንዴት ያለው ልጅ! እግዚአብሔር ልቦናን ያድለው እንጂ ሌላ ምን ይባላል?
እንዴት አደሩ? እንዴት አደሩ አባ?
አያ ጎርፉ እንዴት አድሯል? ምነው ቁና ቁና የተነፍሳሉሳ?
የእግር መንገዱ ይሆናል። ፈጠን ብዬ ተራምጄ ነው። አሁን እኮ አቀበቷ ላይ ሁኜ ከሽፍታው መካሻ ጋር ናቸው አይደሉም ስል ነበር።
አዎ ከሱ ጋር ነበርኩ።
አዎ እኮ ከመካሻ ጋር።
ከሽፍታው ጋር ነበርኩ። አልተሳሳትክም።
እንዴት ከዚህ ዘለቀ?
አንድ ጉዳይ ነበረኝ።
ጉዳይ ከሱ ጋር?
አያ ጎርፉ።
አቤት አባቴ።
ትንፋሾ ቁርጥ ቁርጥ እያለ ነው። ምን ነው ደግም አይደሉም?
ሀገር ካሰለች የሽፍታ ጋር ጉዳይ ነበረ ሲሉ ጊዜ ነው መሰለኝ።
ታዲያ እኔ ካህን ነኝ። ካህን ደግሞ እግዚአብሔርን እንጂ አፈሙዝ አይፈራም።
እሱስ ልክ ብሏል። አሁን እንኳን አመጣጤ ባለፈው በሬ ታሟል ስላሉኝ አንድ የእርሻ በሬ መውሰድና ማረስ እንደሚችሉ ነግሮት ነው።
እግዚአብሔር ይስጦት፣ እግዚአብሔር ይስጦት በእውነት። አያ ጎርፉ ግን በዚህ መኸር መሬቱን ላሳድሮ አስቤያለሁ።
ካሉ እንግዲህ ይሁና። በቃ በኋላ የብርጓልን ወደ ቤት ላኳት። ትንሽ የባኤላ እሸት ልክሎታለሁ።
ይሆንላታል ብሎ ነው አያ ጎርፉ። እንግዲህ ካልሆነ እኔም ቢሆን ወደ ማታ ብቅ እላለሁ።
እንዳይደክሞት አባ፣ እሷ የማይሆንላት ከሆነ እኔ ይዤ እመጣለሁ። ይበሉ አባ፣ አላቁሞት። ሰላም ይዋሉ።
ሰላም ይዋሉ አያ ጎርፉ፣ ሰላም ይዋሉ። ታዲያ ሸክም እንዳይበዛቦት የሚበላውም የለም። እኔም ብዙም አይደለሁም።
የብርጓል ያለች አለ እንዴ?
ነው ወይስ እሸትነቴ ይበቃኛል አለች?
አይ አያ ጎርፉ፣ በሉ ደህና ዋሉ፣ ደህና ዋሉ።
ደህና የዋሉ አባ። የእርሶን እሸትማ እሽት እሽት አድርጎ ቃም ነው። አረ በተስኪያ መሆኔም ዘነጋሁት። ሰላም አውለኝ ጌታዬ። አይኑን አፍጦ ቀንዱን አሽሎ ከሚመጣ አንተው ጠብቀኝ።
ልቅዳልህ ወይስ ይብቃ?
የት አባቱ ቅጅልኝ። ምን እንዳይሆን ነው? ጫን ካለ ቢገነፍል ነው።
ያን ያህል እስክትሆንማ እኔም በእጅ አይደለ።
ወረኛ! አንቺ ደግሞ ባናት ባናቱ እየቀዱ የሰውን ጥንቢራ ከማዞር ውጭ ምን ቁም ነገር አለሽና?
ዛሬስ በጊዜ ተሟሙቀሃል። እውነትም መገንፈሉ ነው መሰል።
አንዳች አሙቅሽና የምን መሞቅ ነው የምትይኝ?
በልተው ልጄ፣ ነገሩ ወዲህ ነው።
ማልጎምጎሙን ትተሽ አትናገሪም?
ምን ያለ ሆነ አህያ! ኧረ ወዮ መቀመጫዬ ሳይላጥ አልቀረም። አንዳች አጮል አህያ።
መቼም ከዛ ቀፋፊ አዝማሪሽ እኔ ሳልሻልሽ አልቀርም።
ኧረ ተግበል ሰው እንዳይሰማ።
ኧረ እንዲያውም ስናነሳው ከቻለልሽ እድሜውን ያሳጥረውና እድሜው ረዥም ነው።
እንዴት አመሻችሁ?
እንዴት አመሸ? አረፍ በል፣ አረፍ በል። እንዴት ነህ? ወቅ ወቅ ነይማ፣ ነይማ ግጭለት።
መጣሁ መጣሁ።
ነይ ነይ ግጭላቸው።
ጨዋታችንን እንጀምረው መሰል።
እንዴት እንዴት?
ሞቅ አድርገው አሁን እንደተለመደው። ኧረ ባቲ ባቲ አጨበጨበ። ገራዶ ገራዶ ኧረ ደሴ ደሴ ገራዶ ገራዶ አንገናኝ ተራራው ተንዶ ኧረ ባቲ ባቲ ገራዶ ገራዶ ዓለም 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 ገዳዬ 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 ገዳዬ።
ተቀበልማ። መሰሰት አያውቅም ባልሽ ደግ ሰው ነው በልልኝ።
መሰሰት አያውቅም ባልሽ ደግ ሰው ነው።
ድገመው ድገመው።
መሰሰት አያውቅም ባልሽ ደግ ሰው ነው።
አንቺን እንኳን ብለው ውሰድ ነው የሚለው።
አንቺን እንኳን ብለው
ተቀበል።
ልቀበል።
ሀገሬ ውሃሽ ማር ተይ ወንድ ውለጂ።
ሀገሬ ውሃሽ ማር ተይ ወንድ ውለጂ።
ሀገሬ ውሃሽ ማር ተይ ጀግና ውለጂ።
ሀገሬ ውሃሽ ማር ተይ ጀግና ውለጂ።
መሬት ነበር አራሹ ጠፋ እንጂ በል።
መሬት ውስጥ ነበር። እንዴት ነው ነገሩ? ዘለፋ ነው የተያዘው።
አዝማሪ ደግሞ የሰጡት መዝፈን እንጂ ግጥም መርማሪ ማን አደረገው?
አንተም ወንድ ሆነህ አራሽ ጠፋ ትላለህ።
እሱንም ያዩ ስንጠይቃቸው።
ማንንም አልጠይቅ። አመልህን ግን እዛው የለመድክበት የምታሽኮረምምበት ዘንድ።
አንተ አዝማሪ ማንን ነው ሳሽኮረመም ያየኸው?
ሀገር ያወቀው የአባ ጎሹ ልጅ የብርጓልን ነው።
አንተ ሰው ዛሬ በዚህ ሰው ትሆናለህ።
ስለ እግዚአብሔር የሚጠጣውን ሳበትኑብኝ።
ወይዘረዛ እሱ እንደሆነ እድሜውን ሳያገባ የሰል ቀሚስ እየተከተለ የሚኖር ቁሞ ቀር ነው። አንቺም የሱ ዕጣ እንዳይደርስብሽ በጊዜ ተሰብሰቢ።
እኔ ነኝ ቁሞ ቀር። ሁላችሁም ለማየት ያብቃችሁ። የብርጓልን አግብቼ ለሰርጌ ካላዘፋንኳችሁ እኔ አጎርፎ አይደለሁም።
ይህችን ወደ አለፈኝማ።
ያዘውማ ያዘው ሰው።
አያጎርፉ ጸብ ደግም አይደለም።
ማታ ምንገናኘው እንገናኛለን።
አረቄውም ደምደም እያለኝ ነው።
ሰሚያለሽ አንቺ አድበሽ ትቀመጭ እንደው ተመክረሽ አድቢ። አሊያ ግን ሁለታችሁንም ጠላ የምትጠምቂበት ጋን ውስጥ ነው ደፍቄ የምገላችሁ።
ኧረ እኔ ምን አድርጌ ነው ቢሻው? ተው እንጂ የሚስትም ጡር አለው።
ለሚስትነቱ ገና ብዙ ይቀርሻል።
ኧረ በዚህ ምሽት ተኛ ትል። ኧረ ተው ቢሻው፣ ቢሻው፣ አይድሪ አንተ ቢሻው።
እንደው አሁንስ የአባቴ ነገር ግራ ግብት እያለኝ ነው።
የእሳቸው ነገርማ ሰኔና ሰኞ ሆኖብኛል።
ከቀን ወደ ቀን ከአንተ ጋር በአንድ ጎጆ መኖሬ እንዳበቃለት ደመ ነፍሴ ሹክ ይለኛል።
አይ ጠላት እንዳላደርጋቸው በይ በኩል ያንቺ አባት ወዳጅ እንዳልላቸው የወደድኳትን የከለከሉኝ ባላንጣ የሆነብኝ ተቸገርኩ እንጂ ሌላው ቢሆንማ።
ተው አለሜ።
ትነበብ ትሙት አፈሙዜን ግንባራቸው ላይ አሳስሜ እርሳስ ነበር የምጠቀጥቅባቸው።
መካሻዬ አባቴን።
አባትሽ ባይሆኑ አልኩሽ እኮ። ደግሞ 10 ጊዜ አባቴ አባቴ አትበይ። ማን ያውቃል ይህኔ ለአንዱ አስበውሽ ይሆናል።
በፍጹም በፍጹም አበዬ እንዲህ አያደርግም።
እስቲ ተይኝ እባክሽ። ወትሮ የእናት እንጂ አባት ዘመድ የለው።
እንዲህ ስትሉ ሆድ ይብሰኛል።
አባትን ማመን አያስፈልግም።
አበዬ እኮ ያለ እናት ያሳደገኝ ሁለመናዬ ነው።
እናቴን ልጅ እንዳወጣ ቁስል ጠዝጥዞ እስኪያበራት ድረስ እኔም አባቴን እንዳንቺው ነበር ስክበው ነበር። ታተይ ጠበል ብላ ሄዳ እዛው ከቀረች በኋላ ዓመት እንኳን ሳይሞላው አዲስ ገላ መልመዱን ሳውቅ ሰይጣን እንደሆነ ተገለጠልኝ እንጂ። እስኪ ተይ።
አይዞህ አለሜ፣ ተስፋ አትቁረጥ። ይሄን እኮ ፈጣሪ መልሶ ሊያገናኛችሁ ይሆናል።
ስለምን ተስፋ ነው የምታወሪው አንቺ?
መልሰህ ታገኛት ይሆናል ነው የምልህ።
ተስፋ ባዶ እህል። ጠበል ለጠበል እየተንከራተትኩ ስፈልጋት እንደነበረ ነግሬሻለሁ። ታየች በተባልኩበት ደብር ስበር ሄጄ ተስፋ አድርጌ የማገኛት መስሎኝ ብዙ ደክሜያለሁ። ተኝቴ።
ታዲያ እኮ በአባትህም አይፈረድ።
ኧረ ተይ እንጂ የሴት ጭንስር ለመወተፍ መቻኮሉ ነው የማያስፈርድበት። ቢወዳት ኖሮ እድሜውን ሙሉ ይጠብቃት ነበር።
አለሚ እንደው እኔ ብጠፋብህ ሌላ ሴት አታገባም?
አረግኝ። እንደው አሁን በዚህ ቁም ነገር መሀል ይህን መዘላበድ ምን አመጣው?
እንግዲህ እንቅጩን ንገረኝ፣ አሊያ ግን።
ኧረ አሊያ ሄደሽ ሞኝሽን ፈልጊ። አኮረፍኩ ተብሎ አምባር ጭቃ ሊታፈስ።
ኧረ በሀሳብ የሚል ባለፈው የሰጠኸኝን ተቀብቼም አልጨረስኩ። ይልቅ አረሳልህም መልሳት።
አላገባም።
ከአንጀትህ ነው አለሚ።
ትነበብ ትሙት።
እኔም አለሚ ያንተን እንጂ የሌላን ክንድ መደገፍ መቼም አልሻም።
አይ እኔስ እንደው በሰለስት የምታገቢ ይመስለኛል።
ከግንድ ያጋባ ምን ያለው ነው ባበዬ ሞት።
ቀልድ ነው። አንቺን እኮ ነው። ኧረ ማሬዋ
ሂድና ማርህን ቀፎ ፈልግ።
ስታኮርፊ ደግሞ ቁርጥ አባትሽን ነው የምትመስዪው አንቺ። በይ አታኩርፊ። አትሰሚኝም እና
ተው።
አታኩርፊ አልኩሽ አይደል? አታኩርፊ አልኩሽ እኮ።
እንደው ስሞትልህ አኮርኩረኝ።
ክብር አልወድልሽ ብሎ አይደል?
አይደለም የገደልኸኝ።
እንደውም ገና ጸጥ ነው ማደርግሽ። በይ በይ እዝች ይኸው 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 እዝች ጋር ጉንጭን ሳሚኝና ሂጂ። አሊያ ግን እንደው ጸጥ ነው ማደርግሽ።
ዋ ዛሬ እነዛ ልብስ የሚያጥቡ ሴቶች ያዩንና።
ኧረ አባትሽ እንደሆነ እንዲህ ያውቀዋል። ምን እንዳይፈጠር ነው።
የቄስ ጎሹ ልጅ መባሉ ይቀርልሃል ታዲያ።
ይልቅስ እያዩሽ ሳሚኝና የመካሻ ሙሽራ ተባይ።
አበዬ ሳይፈቅድ የምን ሙሽራ ነው?
የእሳቸውን ነገር እድሜ ይፈተዋል። እርጅና ሳያዳክማቸው ዓለምሽን ማየት ስለሚፈልጉ ለሽታው ብዙም አይቆይ፣ አትጨነቂ።
በል ሂድ፣ እኔም ልመለስ።
ኧረ ሳትስሚኝ
እጄን ልቀቀኝ ልሂድበት።
አንቺ እምቢ ብትይ እኔ መች እለቅሻለሁ?
ኧረ ኧረ ሰው እያየን ነው።
አሳይ የታባሽ በይ አሁን ሂጂ።
ምን ያለው ነው ባበዬ ሞት፣ ጥርሴን ራሱ አላስተረፈኝም። ቆይ ታገኘኝ ይመስላል።
መቼ አግኝተሽኝ አንቺስ እናቴ። በይ ደህና ዋይ።
የብርጓል የብርጓል፣ በዚህ ሰዓት ደግሞ የት ሄዳ ነው? አንቺ የብርጓል!
አቤት አቤት አበዬ።
እንዴት ያለሽው ልጅ ነሽ? እስካሁን ስጣራው የት ሄደሽ ነው?
ጥጇ እንዳጠባ ላስራት ሂጄ ነው።
በይ መሄዴ ነው።
እንዴ ከቤተ ክርስቲያን መጥተህ ምንም አፍ ላይ ሳታረግ?
ደጀ ሰላም ገብቼ ቀምሻለሁ። በይ ደህና ዋይ።
ሰላም ተመለስ።
ደግሞ ንሽ ከብቶችን አየት አየት እያረግሻቸው።
እሺ እሺ። አይ ይቺ ጥጃ ዛሬ ወተቱን ጨረሰችው። አይ ነይ ወዲህ።
አባ፣ አባቴ።
አቤት፣ ማን ነው?
አባትሽ የሉም?
አባ አሁን ወጡ።
ቆይተው ይሆን?
ብዙም አልቆዩ፣ ተከታትላችኋል። አሁን እንኳን ኩርባው ቢደርሱ ነው።
ለብርቱ ጉዳይ ፈልጊያቸው ነበር።
ታዲያ እሳቸው ሲመጡ ተመልሰው አይመጡ?
እዚያ ማዶ ድረስ እሳቸውን ብዬ ነበር የመጣሁት።
እንዲያማ ከሆነ ይበሉ፣ ወደ ውስጥ ገብተው ይጠብቋቸው።
እግዚአብሔር ያክብርልኝ። የዛሬዋ ፀሐይ ደግሞ የጉድ ነች።
ይበሉ ይበሉ፣ ይግቡ።
ሰላም ነው እዚህ ቤት?
ሰላም ለሁላችን። ኑ አረፍ ይበሉ።
እንዲያው አስቸገርኩሽ።
አረ እንዲህ አይበሉ።
ልጃቸው መሆንሽን አውቃለሁ። መልክሽም ይናገራል።
እናትሽን ትመስያለሽ ነው ብዙ ሰው የሚለኝ። ያው ይሆናል እንግዲህ።
እና ለመሆኑ አላገባሽም?
አይ አባቴን ትቼ እንኳን ትዳር አላሰብኩም።
ባለቤቱ ያወቀ ቡዳ ነው አትበይኝና ካልሽስ ለሴት ትዳር በቶሎ መያዙ ይጠቅማል ባይ ነኝ።
እንዳልኮት ያው አባቴን የማግዝበት ጊዜው ነው።
ጎሽ ጎሽ ልጄ፣ ለአባትሽ መቆርቆርሽ ምን ያህል ትልቅ ጭንቅላት እንዳለሽ ያሳያል። ስለ አንቺ አውርተው ባይጠግቡም በእሳቸው አይፈረድ።
ትውውቃችሁ ብርቱ ነው መሰል።
ቤተ ክህነቱ ውስጥ ነው ትውውቃችን። ሰበካ ጉባኤውን ማስተባብረው እኔ ነኝ።
አይ አይ የኔ ነገር እንደው በወሬ ጠምጆት ውሃ እንኳን ሳልሰጡት። ቆይ ቆይማ መጣሁ።
የእኔ ጥም አንቺ መሆንሽን ብታውቂ የሚጠጣ ለማምጣት ባልቸገርሽ ነበር።
አናገሩኝ?
የለም ምንም አላልኩሽም።
የመድኃኒዓለም ጠበል ነው። ቆንጆ ጠላ ነው።
ቆንጆ ጠላ ሙያሽ ያስመሰግንሻል። አበይ ዕለቱን እንደ ፀሐይ የሚያበሩት እንዲህ አይነት ጠላ እየኮመኮሙ ነዋ።
ታዲያ ሚስቶትን የማያስጠምቋት?
ሚስት አልሽኝ?
ምን ነው?
እስከ መፈጠሩ ሚስት የለኝም እንጂ።
ታዲያ እርሶ ሳያጩና ሳያገቡ ነው እኔን እንዳገባ የሚሞግቱ?
እኔ ያየሁት እንዳታይ ነዋ፣ አስቤልሽ ነው። አሁን ግን የምትሆነኝን አግብቼ መቀመጥ ክፉኛ አሰኝቶኛል።
ታዲያ የማያገቡ ምን ሆኖ ነው?
የምትሆን ጠፋች።
ወላድ በድባብ ትሂድ እንጂ ሴቱስ ብዙ ነው።
ቀሚስ የለበሰ ሁሉ አንጀት የሚያርስ መስሎሽ ነው?
እንደሱ ነው እንዴ?
እንዳንቺ ያለችውን የደም ገንቦና የሙያ ቆንጮ እንዲሰጠኝ ከመለመን ውጭ ሌላ ምንም ላደርግ አልችልም።
አረ እንዲህ አይበሉኝ፣ ያሞገሱትን ለማማት ይከብዳል።
ግድ የለሽም አንተማማ።
አብዬ ይቆያሉ መሰለኝ።
በቃ እኔም ልሂድ፣ ሌላ ጊዜ ብመለስ ይሻላል።
አዎ አዎ፣ መምጫቸው ስላልታወቀ እንዳያቆዩ እንደዛ ይሻላል።
ይሁን በል ሰላም ዋሉ።
ደህና ይዋሉ፣ ደህና ዋሉ።
ደግሞ አንቱ ተውን ብታይ ደስ ይለኛል። እየጎረበጠኝ ነው። አባን ስትይልኝ ደግሞ አቶ ጎርፉ መጥቶ ነበር በያቸው።
እላቸዋለሁ። ደህና ይዋሉ። ምን ያሉት ናቸው? ባበዬ ሞት ቅሌታ።
በሩን ክፈች።
ማን ነው?
በሩን ክፈች አልኩሽ እኮ።
አረቄም ጠላም ጨርሻለሁ።
መቀባጠርሽን ትተሽ መዝጊያውን ክፈች፣ አለበለዚያ ገንጥዬ ገባና ገላጋይ ታጫለሽ።
እኮ ማነህ? አላወቅኩህም።
እውቅና ይንሳሽና መካሻ ነኝ። አሁንስ አትከፍችም?
መካሻ መካሻ አንበርብር፣
መካሻ አንበርብር ጠናው ጋሻ። አሁን በደንብ አውቀሽኛል። በይ በሩን ክፈች።
እሺ እሺ።
ግባ ግባ፣ እሱ ጋር ቁጭ በል።
ኧረ ዛዲያ ላልቀመጥ ኖሯል። አረቄ ቅጅልኝ በይ።
እሺ።
ኧረ ምን አባሽ አደናብርሻል አንቺ? አሁን አረቄ አልቋል አላልሽም?
ያው ሌላ ሰው መስሎኝ ነው። ሴት ነች ብሎ የሚተናኮለው በዝቷል። መቀመጫ ሰጥተውኛል።
አቤት አቤት ወገኛ! አንቺ መች ተቀምጠሽ የምታውቂውን ነውና ነው እነሱ መቀመጫ የሚነሱሽ።
ይኸው ጠጣ።
አቤት ያንን አንቋራሪሽን ዛሬ ባገኘው እንዴት ጥሩ ነበር።
አዝማሪውን ነው?
አዎ ባልተብዬሽን።
የመንደሬው ወሬ ነው እንጂ እኔ እና እሱ ምንም ግንኙነት የለም በመሀላችን። ያው በእርግጥ እዚህ እኔው ጋር ሳይዘምር ቆይቶ ይሄዳል።
ጥርሴስ ልማዱ ነው፣ አይኔን አታስቀው አለ ሰውየው። ውሸታም ቀጣፊ።
እንዲያው መካሻ ሁኔታ ምንም ደስ አይልም። ዓይንህም ፈጧል፣ ደምህም እንደ ሞቀ ያሳብቅብሃል። እንዲያው ምን አጋጠመ?
ሄደ ምን አባሽ አገባሽ? አዛኝ ቅቤ አንጓች። አሁን የምጠይቅሽን ብቻ መልሽልኝ።
እሺ ምን ገዶኝ፣ ካወኩት እመልስልሃለሁ።
ጎርፎ የተባለ ልጋጋም ደንበኛሽ የብርጓልን በእጄ ካላስገባሁ ሞቼ እገኛለሁ እያለ ለሀገሬው በሙሉ ሲናገር እንደነበር ሰማሁ።
ማን ነው እሱ?
ዋ ዋንች ነጉላ፣ እዚህ ባዶ ቤት ደፍቼሽ እንዳልሄድ።
ያው እንግዲህ የዛሬ ወሬ እግር አውጥቶ ይሮጣል።
ሮጠም ተራመደም ያለውን ግን ሰምቻለሁ።
ታዲያ ምኑን ልንገርህ? ያለውን ሰምተኸዋል።
እኔም የሰማሁትን ሳይሆን ያልሰማሁትን እንድትነግሪኝ ነው የጠየቅኩሽ።
አቤት ሰው ግን እንዲሁ ባያወራስ።
ኋላ በአደባባይ በማናለብኝነት በመጠጥ የተላቀቀ አንደበቱን ሲያገማሽር ሰምቶ ሰው ላይ ነግረኝ ኖሯል። በይ ንገሪኝ።
ኧረ እኔ አላውቅም፣ ግን እንዲያው ከአባቷ ጋር በእሷ ጉዳይ ሳይማከሩ እንዳልቀሩ አስባለሁ።
አስባለሁ ነው ወይስ እርግጠኛ ነሽ?
እርግጠኛ ነኝ። እንግዲህ እሱ ያለኝ እንዲያ ነው።
አይ ወየው መካሻ ንቆኛል። ግድ የለም የከመረውን እህል እንደ ቡሄ ችቦ ሳነድለት ማን እንደሆንኩ ይገባዋል። አንቺም ደግሞ ካዘንሽለት ማስጠንቀቂያ ሂጂና ንገሪው። ደግሞ ወደ እሷ መድረስ አይደለም በሐሳቡ እንኳን ትዝ ብትለው እሱን አያርገኝ። እሱን ብቻ ሳይሆን ደግሞ አንቺንም ጨምሬ ነው መፈጅሽ።
ታዲያ የተቀረውን አረቄ ሳትጨርስ ወዴት ልትሄድ ነው?
ማስጠንቀቂያዬን ስትነግሪው ፉት እያላችሁ ተጫወቱ። ተመልሶ ግን ወደ እርሷ ጋር ባየው እየውልሽ ወየው እሱን አያርገኝ። ለራሱ ያልቅስ፣ አንቺም ደግሞ ለራስሽ አልቅሽ።
እንዲሁ የት ሄጄ ኖሯል? አይድል።
አዲሱን ቀሚሴን እሳት ፈጀው ማታ፣ ሆዴ ያንተን ነገር ስቋጥር ስፈታ፣ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ። ደዊ።
ዛሬ ደግሞ ዝፈኝ ዝፈኝ ያሰኝቶሻል።
እስቲ ተይኝ እቴ።
ለወትሮ እንዴ ስታንጎራጉሪ ዳምጤ ጋር ልትሄጂ አስበሻል። አሊያ ናፍቆቱ በዓይንሽ ዞሯል ማለት ነው።
የኔ መናፈቅ ብቻውን የልቤን አይሞላ። እስቲ ተይኝ።
ደግሞ እንደ ልማዳችሁ ተኳረፋችሁ መሰል።
የሳይጣን ጆሮ አይስማሽ። እዚህ የለም ከተማ ከዘለቀ ሰነበተ።
እንግዲህ አንጀትሽን አሰር አድርገሽ ቻል ነው። ሲመጣ እንደው ጭንቅ የለብሽ።
እንዴት አንቺው?
እሱን ለማግኘት ሰው አየኝ አላየኝ የለብሽ አለው እንጂ እኔ እንደው።
በይ ቶሎ ቶሎ ቅጂና እንሂድ፣ ስንቅ ማድረስ አለብኝ። ኧረ ያ ጎርፉ ነው ወደዚህ የሚመጣው።
ወደዚህ የሚመጡትን ሰውዬ ነው የምትይኝ? ባለፈው አብዬን ፈልገው መጥተው እንዲቹ ሲያደርቁኝ ውለው ነው የሄዱ።
ኧረ ከአንቺ ጋር ቤት ውስጥ?
አዎና፣ መቼም ከበራፍ አቁሜ ጠብቁ አልላቸው።
ለመሆኑ ምንም አልቀጣውም?
ኧረ ከተቀመጡበትም አልተነሱ። እንዲያው ወሬያቸው ግን ምኑም ደስ አይል።
ኧረ በይ ተመስገን በይ።
ይህን ያህል ምን ነው?
ሰውየው የለየለት ሴሰኛ ነው። ካገኘው ጋር የሚጋደም እንስሳ።
ኧረ በቃ ዝም በይ እንዳይሰማሽ።
እንዴት አረፈዳችሁ?
እግዚአብሔር ይመስገን።
አንቺስ ምነው ተጠረቀምሽ ወይ ሰላም አላደርሽም?
ጸጋው ይብዛ ክብሯ ይጓደል አለሁ እንዳማረብኝ።
ኧረ በቃ ዝም በይ።
በዚህ ሳልፍ እኮ የእግዚአብሔር ሰላምታ ልስጣችሁ ብዬ ነው። ወዳጅ ሲያረጅ በጓሮ ይሄዳል እንዳይሆንብኝ። ሰማሽ አንቺ ልብ ከውያ፣ ልጅቷን ነገር እንዳታስተምሪያት። አንቺ እንዲያው ለሰው መታወቂያ መለጠፍ ልማድሽ ነው። ያልሆነውን ሆኗል፣ ያልተፈጥሮውን ተፈጥሯል እያልሽ ልጅቷን እንዳትበርዣት። ሰላሟ የብርጓሌ።
ፈስ ያለበት ዝላይ አይችልም አሉ። አወይ አወይ ብላሽ አፈጣጠር።
ኧረ እግሩ እንኳን ይራቅ። ደግሞ እሱን ትተሽ ነይ ማድጋውን አሸክሚ። አዎ ቀስ ነይ፣ ገመዱን በዚህ አሳልፊ። አዎ በቃ ይዤዋለሁ። ነይ በይ አሁን ድንጋዩ እንዳያዳልጥሽ። ነይ ወዲህ። እንደው እኔ የምልሽ ሰርኩዋ፣ ስለዚህ ሰውዬ ይህን ያህል እንዴት ልታውቂ ቻልሽ?
ኧረ ጠርጥረሽኝ እንዳይሆን።
ኧረ በፈጠረሽ በሀሳቤም የለም።
ሙልዬን አሳሯን ሲያበላት ነበር። ታዲያልሽ አንድ ቀን እሷን አገኛለሁ ብሎ በረት ተደብቆ ሳለ ባለቤቷ መጥቶ አፈፍ ያደርገዋል። ከዛ ቢለው ቢሰራው ፍጥጥ ሲልበት ጊዜ አፈር ከደም ያስግጦት ለረዥም ጊዜ አልጋ ላይ ነበር። ይኸው አሁንም አመል ካልገደለ አይለቃሉ። አየሽው አይደል?
ይህን ያህል
ዋዛ መስሎሻል? በደን ወይ በዚህኛው በተዳፋቱ ልሂድ።
የብርጓል፣ አንቺ ብርጓል።
በስመ አብ ወልድ። ምን ነው አንቱ?
አስደነገጥኩሽ አይደል?
በደህና ሆኖ እንደ አውሬ እዚህ ጫካ ውስጥ ያደፈጡ?
አይዞሽ፣ እዚያ ቅድም ያቺ ቀለብላባ ስለነበረች እስክትለያዩ ጊዜ እዚህ ስጠብቅሽ ቆይቼ ነው።
እዚህ ጢሻ ውስጥ ያቆየው ምን ቢፈልጉ ነው?
እንዲያው አንድ የማማክርሽ ብርቱ ጉዳይ ነበረኝ።
ለአበዬ መልእክት ሊልኩኝ ነው?
የፈለግኩት አንቺን ነበር።
እኔ ለብርቱ ነገር ይበሉ ይንገሩኝ።
እንዲያው
ይንገሩኝ እንጂ።
ደፈርከኝ ባትይኝ የብርጓሌ ወድጄሽ ነበር። እንዲያው እሺ በይኝና ተጋብተን ተመይዤሽ ልሂድ።
ወላዲቷ ምነው አንቱ? እድሜም እኮ ያስከብራል።
አንቱ አትበይኝ ስልሽ አሻፈረኝ አልሽ አይደል?
ምን እየሆኑ ነው? እጆትን ከላይ ላይ አንሱልኝ። እንዲህ መሆኑን አላወቅኩም ነበር። እንደ ስሙኒ ጌሾ ነበር የማቀሉ።
ግድ የለሽም አትቆጪ፣ ተረጋጊና ንገሪኝ። እንደፈለግሽ አይነኋሽ ይናገራል።
እጅህን ከላይ ላይ አንሳልኝ፣ አሊያ በጩኸት ሰፈሩን ገለባብጬው የሰው መሳለቂያ ነው የማደርግህ።
እባክሽ አትግደርደሪ።
ኧረ ኧረ ው ኧረ ሲያለ ኧረ ው
እጅህን አንሳላት አንተ ቅሌታም ሽማግሌ።
ግድ የለም አለሜ፣ መሳሪያውን ዝቅ አድርገው።
ነይ ወደዚህ። ቸም የያዝኩት ስለት እንጂ ሳር እንዳልሆነ ይታይሃል።
አይ
አንገቷን እንደ ጦስ ዶሮ ነው የምገነጥልልህ።
ኧረ አንገቴን!
አንተ ሰው አንገቷን ልቀቃት ብያለሁ። አሊያ በያዝኩት መሳሪያ ጭንቅላትህን ነው የምበትንልህ።
ይልቅ አንተ ስማኝና ወደ ኋላ ተመለስ።
ኧረ ስለፈጠረህ ጎርፉ፣ ኧረ ስለቱ አንገቴን እየቀዘቀዘኝ ነው።
ዝም በይ አንቺ።
ወየው ወየው እድሌ! ቁም ቁም ብያለሁ አንተ ሰውዬ።
የብርጓል፣ አንቺ ብርጓል፣ እጄ በእጄ በላሁት። ወየው ወየው፣ ምንም የማታውቀዋን ሴት ወየው ገደልኳት። አለሜ አለሜ፣ ኧረ አለሜ አቤት በይኝ፣ ኧረ ስሚኝ እመቤቴ፣ ኧረ ዓይኖችሽን ግለጭ። አወይ አወይ መጥፎ ዕድሌ፣ አቤት መና መቅረቴ፣ እጄን በእጄ በላሁት። እኔ መካሻ፣ ወይኔ መካሻ፣ ወየው ዕድሌ፣ ወየው ዕድሌ፣ የብርጓሌ ናቴ ናቴ።
ዋኔን አብረው ዘመቱና ዋኔን እርግብ ደና ገባች ዋኔን።
ምን ነው ፈጣሪ ዝምታ በዛ? ምን በድዬ በዚህ ልትቀጣ ይፈልግ? መቅደስህን ከማጠን ውጭ ምን በደልኩ? እመብርሃን ወዳጅ አንቺስ ምን ነው ምልጃሽ ራቀብኝ? ለወትሮስ ከልጅሽ ፊት ትቆሚልኝ ነበር። አደራህን ጌታዬ። ልጅ መካሻ፣ ልጅ መካሻ፣ ና ወዲህ ግባ፣ ና ወዲህ።
እንደው ለብርቱ ጉዳይ እንደፈለጉኝ ሰምቼ ነው ፈጥኜ የመጣሁ።
አዎ ትናንት ማታ ግራ ሲገባኝ ነው የላኩብህ።
እኔም በዚያ ውድቅት መልእክተኛ ሲመጣ የሰላም እንዳልሆነ ጠርጥሬያለሁ።
እንደው ልጄ ስለ ፈጣሪ ብለህ ተለመነኝ። ልጄን የት እንዳደረግካት ንገረኝ።
እንዴት ነው ንግግሩ? እኔ የእርሶን ልጅ ምን አደርጋታለሁ? ይልቅ የብርጓል ምን እንደሆነች እንገሩ።
የቀረኝ አንድም ጓደኛም ሆነ ቤተ ዘመድ የለም። ከትናንት ጀምሮ ወደ ቤት አልተመለሰች። ወይኔ ልጄ፣ እባክህ ልጄ፣ እባክህ ልጄ መልስልኝ።
ኧረ ከጉልበቴ ላይ ይነሱልኝ! ኧረ ከጉልበቴ ላይ ይነሱልኝ! ለሚያዩት ሰውም ጥሩ አይደል?
እሺ ወዴት ደረሰች ይባላል? የአያ ጎርፉን ቤተሰቦች እስካሁን ዝም ያሉት ስለ አያ ጎርፉም ሆነ ስለ እሷ ምንም ነገር ባለመገኘቱ ነው።
እሳቸው ደግሞ ምን ሆኑ?
እሳቸውንም የበላ ጅብ አልጮህ ብሏል።
አረ ነው እንዴ? የዛን መሰሪን የጎርፉን ተንኮል መች አጣሁት? ይህን የልጆትን ጠልፎ ተሰውሮ ይሆናል እንጂ እንደዚሁማ ዝም አይልም። በእጄ እስኪጥለው ነበር የምጠብቅ። እሱ ግን ቀደመኝ ውሻ።
አያ ጎርፍ እንዲህ አያደርግም።
ታዲያ እኔ መካሻ ነኝ እርሶን ልጅ የበላኋት? አይ ግድ የለም፣ የያዝኩትን መሳሪያ አገር ስጠብቅበት እንኳን ቢያዩ ሰው ሊገልበት ነው ከማለት ወደ ኋላ አይሉ።
ተው የኔ ልጅ ተው መካሻ።
እናስ ለዚያም አይደል እንዴ ልጄን ወለድ እያሉ አውጫጭኝ የሚሞግቱኝ? እኔ ግን የዛን የእርጉም ስራ ለመሆኑ እርግጠኛ ነኝ።
ሁለቱም የነበሩት የተለያየ ቦታ ነበር። የብርጓል ወንዝ ወርዳ ነበር። አያ ጎርፉ ደግሞ ገበያ ሄዶ ነበር አሉ።
ኧረ ቅኔ ትምህርቶን አፈር በልቶታል አባ።
እኮ እንዴት?
እንደዛማ ባይሆን ሌባ ከመዝረፉ በፊት ልዘርፎት ነው ብሎ እንዲነግሮት ባልጠበቁ ነበር።
ወየው ልጄ፣ የት ትሆኚ? ምን ውስጥ ገብተሽ ይሆን?
አይ ግድ የለም፣ የእሱን ነገር ለእኔ ተውት። የማረገውን እኔ አውቀዋለሁ።
እኔ ከተማ ዘልቄ ነገሩን ለፖሊስ ነግሬ እመለሳለሁ። እንግዲህ ጭንቃማ ልጅቱ ትርዳ፣ እሱ አለው ትበለን።
አሜን አባቴ፣ ሰላም ይዋሉ።
እንደነው ይቅና ልጄ።
በሉ ዛሬ በጊዜ ወደ ቤቴ ብገባ ይሻለኛል።
ልክ ብለሃል ወዳጄ። ማነሽ የማር ውሃ ነይ ነይማ እስቲ።
ምን ነው ለመሄድ እየተነሳችሁ ባልሆነ? ኧረ ትንሽ ተጫወቱ።
ኧረ የለም እምዋ ብንሄድ ይሻላል።
በይ ሌላ ጊዜ ግን መካሻ የሚመጣ ከሆነ አስቀድመሽ ንገር።
እዚህ ስንገባ ጀምሮ እዛችሁ ጥግኑ ይዞ እያጉረጠረጠ ነው። እሱ እናቴ አጤ በጉልበቱ ነው። በል ያለው ጊዜ በያዘው መሳሪያ የቤቱን ሰው ሁሉ ሊያራግፈው ስለሚችል በጊዜ ብንወጣ ይሻለናል።
ልጅ ያለው ፈሪ ነው ሲባል አልሰማ። በል እንውጣ።
ናማ ወዳጄ እንሂድ እንሂድ።
አወይ ድሌ፣ እንዲሁ አሁን እኛ አይኖቹን እያፈጠጠ ጠጁን ሳልቆይ ቢል ይኮንናል እንዴ? ዛሬ መክሰሬ ነው።
የማሯ አንቺን እኮ ነው።
ያ ድንፋታም ጎርፉ ምን አድርጎ ይሆን?
አልሰማሽኝም?
አቤት አዛኝቱ ጠላውስ አይደለም ማደር ሲፈልግ ይክረም። እኔ ብቻ ሰላም አሳድሪ።
ምንድን ነው እሱ ጀንበር ገተር የሚያደርግሽ? በይ።
ኧረ የለም አልተደናበርሁ። ምን ያደናብረኛል?
እዚህ ላይ ቅጀልኝ።
ሌላ የምትፈልገው አለ ይሆን?
አንቺን ነው የምፈልገው።
አልኸኝ?
አንቺን አልሰማሽኝም?
መስማቱን ሰምቻለሁ፣ ለማረጋገጥ ብዬ ነው።
በሉ ደህና ደሩ። መሄዴ ነው እንግዲህ።
ሰላም ይግባ አያ ግርማ።
እንግዲህ ምን ቀረሽ? በቤት ውስጥ የነበሩት ደንበኞችሽ በሙሉ ሄዱልሽ። በይ እንግዲህ ጣሳሽን አስገቢና በርሽን ዝጊ።
በተዘጋ ቤት ውስጥ ብቻችንን ሰው ቢመጣስ?
እዲያ ዲስኩርሽን ተይና በሩን ዝጊው አልኩሽ እኮ። ተነሽ።
መጠጡ እየበዛብህ ነው መካሻ። ቀስ እያልህ ብትጠጣው ይበጃል፣ ውስጥ ገብቶ እንዳያውክህ።
ይልቅ ሙይልኝ።
ኧረ ቀስ ብለህ ጠጣው።
ያንን ከርፋፋ እንድታስጠነቅቂው ነግሬሽ ነበር። አንቺ ግን ሳትነግሪው ቀረሽ። አስገደልሽው። የእሱ ጦስ ለዛች ለምስኪንም ተረፈ። ወይኔ መካሻ!
ገደልኸው?
የለም ሸለምሁት።
ጎርፉ ሞተ። አይድል።
አትነፋረቂብኝ። እዛ ዝም ብለሽ እዚህ ላይ መጠጡን ሙይ ብዬሻለሁ፣ ቅጅበት።
ዘመዶቹ ጉዳቸውን አላወቁ፣ መምጣቱን ይጠብቃሉ። ቆይ ሌላኛዋ ማናት? እድል እሷንም አወኳት። የብርጓልን
ዝም በይ ብዬሻለሁ። አንቺ ሴት ዝም በይ። ይልቅ ዝም ብለሽ ቅጅልኝ። ወይኔ መካሽ፣ ቅጅልኝ ብዬሻለሁ እኮ።
ቆይ ይዤልህ ልምጣ፣ ብርጭቆ ልሙላልህ። እሷን ጠጣት።
መርዝ ያስጠጣሽ፣ እኔ ስጠጣዋለሁ። ይብላኝ ላንቺ ጥይትሽን ለምትጠጪው።
ጌታዬ ሆይ ከዚህ ጉድ አውጣኝ።
በይ በይ ይዘሽ ነይ እኮ ነው የምልሽ። አንቺ ነይና ቅጅልኝ።
እየመጣው ነው።
ምን አለ እንደው እንደምገልሽ ቀደም ብዬ ነግሬሽ በሆነ ኖሮ ያንን ቀፈታ አዝማሪሽን ትሰናበችበት ጊዜ አታጭም ነበር። ዋ መጠጡን ይዘሽ ውጭ እንጂ አንቺ ምን ያንደፋደፍሻል? አንቺን እኮ ነው።
እየመጣው ነው።
ወይኔ መካሻ፣ ወይኔ መካሻ፣ የብርጓልን ገደልኳት። ያንን ጎርፉን ያገኘው መስሎኝ ግንባሯን በጥይት ብዬ ገደልኳት። ሞተችብኝ፣ ትታኝ ሄደች። ወይ ድሌ፣ ብቻዬን ቀረሁ። የብርጓሌ አንቺም ጨከንሽብኝ እናቴ። እድሌ፣ ወይ ብላሽ መሆን ወይ ከንቱ መቅረት። አንቺን እኮ ነው። አትወጭም? ግድ የለም እኔ ራሴ መጥቼ ቆርጭቼ አስወጣሻለሁ። ወይኔ መካሽ፣ ወይኔ መካሽ፣ አታለለችኝ። ለካ ጓዳሽ መስኮት ኖሮታል። ግድ የለም እመጣልሻለሁ፣ ጠብቂ። የገባሽበት ገብቼ ነው አንጠልጥዬ የማመጣሽ። ወይኔ መካሻ፣ ወይኔ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ዘተሰቅለ በዕፀ መስቀሉ ቅዱስ ማን ነው በዚህ ሰዓት?
እኔ ነኝ፣ እኔ ነኝ አያጎሹ።
ምን ነው የኔ ልጅ በዚህ ሰዓት? የያዝኩት ጧፍ ብርሃኑ ደክሟል። ማነሽ? እስቲ ወደ ውስጥ ዝለቂ፣ ግቢ። ማነሽ?
እኔ ነኝ፣ እኔ ነኝ አያጎሹ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይኔ ነው ወይስ እውን? አንቺ ነሽ ትነበብ? እውነት የማየው በስመ አብ ወወልድ ወመንፈስ ቅዱስ።
እኔው ነኝ፣ አልተሳሳቱም።
ከዚህ ሁሉ ጊዜ በኋላ እንዴት ተመልሰሽ መጣሽ? ምነው ጤንነት እየተሰማሽም አይደል እንዴ? ፊትሽም አብጧል፣ ገላሽም ቆሳስሏል። እስካሁን የት ቆይተሽ ነው?
ብርቱ ደዌ ከተጠናወተኝ ሰነበተ። ለ9 ዓመታት ካልጋ ላይ ነበርኩ። ሁኔታዬ ሲያስፈራኝ ነፍሴን እንኳን ላትርፍ ብዬ ዛሬ ወደዚህ መጣሁ።
ነፍሴን ለማትረፍ እኔ ነኝ አንቺን ነፍስ የማተርፈው?
የሞት ቀጠሮዬ እንደተቃረበ ስለተሰማኝ የደበቁትን ምስጢሬን ልናዘዝልዎት ብዬ ነው የመጣሁት።
ታዲያ ለንስሐ ከሆነ ሲነጋ ብትመጭ መልካም ነበር። በዚህ ሰዓት እዚህ መሆንሽን ሰው ካወቀ በአገሬ መወገዜ ነው። ቄስ ጎሹ ከቅስና በፊት ከነበራቸው ሚስት ጋር በአንድ ቤት ተገኙ ቢባል አወይ ውርደት፣ ውርደቱን አልችለውም።
ግድ የለም፣ እኔም ቶሎ መሄዴን እፈልገዋለሁ። ግን ልጄስ የብርጓሌስ?
ጠፍታብኛለች። የእናትነት ደመ ነፍስሽ አይደል ሲያበር እዚህ ድረስ ያመጣሽ። የት ትግባ የት ትሄድ የሚያውቀው አንድ መድኃኒዓለም ብቻ ነው።
ምን ነው ፈጣሪ በማረፊያ ሰዓት ጭንቀቴን አበዛው። ምን ነው ይህን ባያሰማ።
ይልቅ እንባሽን ትተሽ ፍሬ ነገሩን ንገሪኝ። ነፍሴን እያስጨነቅሻት ነው።
እንግዲህ የምነግሮትን ስለ ፈጣሪ ብለው በእግዚአብሔር አንጀት በአባትነቱ ምሕረት ያድምጡኝ፣ ንስሐዬን ይቀበሉኝ። እኔ ከእርሶ ሌላ ልጅ አለኝ።
ምን እያልሽ ነው የእመቤት ወዳጅ? እኮ እንዴት ሆኖ?
እርሶን ጥዬ ስሄድ ልጆችን ጸንሼ ነበር። ነገሩን ያወቅኩት ባለጠጋውን ሰውዬ ካገባሁ በኋላ ነበር። ሚስጥሬን ለብቻ ይዤ ልጆትን ልጅህ ነው ብዬ አሳቀፍኩት።
እግዚኦ እግዚኦ! ምነው ፈጣሪ ኃጢአቴ በዛ፣ ምነው ነፍሴን ፈተንክ?
ይህ ነው እንግዲህ እንቅልፍ የነሳኝ የዓመታት ሚስጥሬ፣ የዘመናት በሽታዬ።
ፈጣሪ አንተ ማረን፣ እባክህ አንተ ማረን። ትነበብ ጎህ እየቀደደ ነው። ከዚህ በፍጥነት መሄድ አለብሽ። ለወራት በጾምና በጸሎት ቆይ። ሌላ ከዚህ ውጭ የምልሽ ነገር
ማን ይሆን አያጎሹ?
ተነሽ ተነሽ፣ ወደ ጓዳ ሄደሽ ተደበቂ፣ ድምፅ እንዳታሰሚ። አምላኩ ያሳልፈ እንዳሰጥ። ፈጠነ፣ ምን ነው በዚህ ሰዓት? መርዋ እንዴት አደራችሁ? ስለ አያ ጎርፉ ስለ ልጅ አዲስ ነገር ሰምታችሁ ነው? ወንድም ተገኘ?
አባ ወደ ውስጥ ገብተን ማውጋት አለብን።
የኔ ነገር ደንግጬ እኮ ነው። ግቡም ሳልላችሁ ግቡ፣ የማርዋ ግቡ።
አባቴ ነገሩ ግራ ነው። ሄይ በኋላ ፖሊስ አያስፈልገንም።
እንዴት?
የማር ውሃ ማታ ስትሮጥ ነበር ወደ እኔ የመጣችው። እናም ያ አረመኔ መካሻ ወንድሜንና የእርሶንም ልጅ የብርጓልን ገድሏቸዋል።
ምን?
እርሞትን ያውጡ አባቴ፣ የብርጓል ተገድላለች። ልጅ የብርጓል የሞተች።
የብርጓል እናት ነሽ። ልጄ ህዝቤ ልጄን ስስቴን ገደሏት።
የብርጓል እናት
ይህ አረመኔ
የብርጓል እናት እዚህ ቁጭ በሉ። ኧረ ውሃ ውሃ ቀብኝ። የብርጓል እናት፣ የብርጓል እናት፣ እስኪ አፍሽልኝ፣ እስኪ አፍሽልኝ፣ እስኪ አይዞት፣ አይዞት፣ አይዞት እናቴ። የት እንደቀበሯቸው አናስዤ የወንድሜንም የልጆንም ደም እመልስልዎታለሁ። የማር ውሃ ነይ እስኪ ደግፊያቸው። ለካ በር ስር ተለጥፈልኛል።
ይኸው ይኸው ደምን መልስ። በል በል ግደለኝና እፎይ በል። ይህች ወረኛ የት እንደምትደርስ አስልቼ ነው እዚህ የመጣሁት።
አንተ አረመኔ፣ አንተ ጨካኝ፣ ምን ቀረህ ደግሞ? ምን ቀርቶ ነው እዚህ ድረስ የመጣኸው?
አያጎሹ አያጎሹ፣ እሱ ነው እሱ ነው ልጄ።
ኧረ እናቴ፣ እናቴ ከየት መጣሽ?
የአረመኔ ነው የኔ ልጅ። ኧረ ደግሞ ሞተች።
እናቴ
ሰውዬ ወደ ውስጥ እንዳትገባ በላሻለሁ።
በል እንግዲህ ተኩስና ግደለኝ። የቀረኝ ነገር የለም። ተኩስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አይዞህ ልጄ፣ እጅ እንዳትሰጥ፣ ብቻዬን እንዳትወኝ፣ እንደናት ጥለኸኝ እንዳት
አባቴ አባቴ ይፍቱኝ።
እግዚአብሔር ይፍታ የኔ ልጅ፣ አይዞህ ጋሻ።